ማስታወቂያ እንደተነገረው ዛሬ ያለን የጌታ እራት ነው። የዛሬ 2 ወር ያው ተካፍለናል ቃል ትዝ ይላችኋል፣ ታስታውሳላችሁ። እና ሰፋ ያለ ነገር ተምረናል እና ዛሬ ከዛ ውስጥ የሆኑ ነገሩን አጠር አድርገን አንድ ነገር ነው የምናየው። ከአንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 አንብበን እንጀምራለን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26። By the way ለምንድን ነው ይሄን እዚህ ያመጣሁት? ያው እየተማርንም I think ከዚህ በኋላ ስለ ጌታ እራት መረዳት በፊት እንደምናስበው አናስብም ብዬ ተስፋ አደርጋለሁ። እግዚአብሔር ይመስገን። ምክንያቱም ባለፈው ያየነው ጊዜ ትዝ ይላችሁ ከሆነ ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱ ምን ታደርጋላችሁ? ትናገራላችኋል። ስለዚህ ጌታ እስኪመጣ ሞቱ ምን እናደርጋለን? እንናገራለን። እንዴት ነው የምንናገረው ሲባል አንድ በንግግር ሊሆን ይችላል። ግን ባለፈው እንዳየነው ቃሉ በተለይ original ቃሉ የሚለው display ታደርጉታላችሁ ነው የሚለው። Okay፣ display ታደርጉታላችሁ ነው። Display ማለት ልክ ባለፈው ያነሳነው ምሳሌ ትዝ ይላችኋል። አንድ ልብስ ዲዛይን ተደርጎ አዲስ ልብስ ፋሽን ሲመጣ እንትኑ ላይ ይቀመጣል አይደል? ከዛ ያለፈ ሰው ሁሉ ምን እንደሆነ ያየዋል። አዲስ fashion design እንደሆነ ያያል አይደል? አሁን ያ እዛ አሻንጉሊቱ ላይ ያለው ልብስ አዲስ ፋሽን መሆኑ ምን ያደርጋል? ይናገራል። ሻጮቹ የወጡ አይናገሩም። ይሄ እኮ አዲስ ምናምን አይሉ፣ ራሱ display ያደርጋል። እግዚአብሔር ይመስገን። ስለዚህ የጌታ ሞት በዚህ እራት እንዴት ነው display የምናደርገው ብለን ስናይ ትዝ ይላችኋል ምን አለን? ምክንያቱም እዚህ ጋር የምናየው ምኑን ነው? ስለኛ የፈሰሰው ምንድን ነው? ደም ነው አይደል? ይሄ ለእናንተ ለአዲስ ኪዳን የሚፈስ ምን ነው አላቸው? ደሜ ነው አላቸው። እና እናንተ እንካ ጠጡ አለ። ይሄ ደግሞ ስለ እናንተ አይደል የሚሰጥ ምንድን ነው አላቸው? ስጋዬ አላቸው። ስለዚህ ይሄ የምን ምልክት ነው አለ? እንጀራ የምን ምልክት ነው? የስጋው ምልክት ነው። ይሄ የምን ምልክት ነው? የደሙ ምልክት። ስለዚህ ስጋውና እንጀራው ወይም ስጋውና ደሙ ምን ሆነዋል? ተለያይተዋል። ደምና ስጋ ምን ሆነዋል? ተለያይተዋል። ደምና ስጋ ከተለያየ ምን ሆነ ማለት ነው? ከሰው ውስጥ ደም ከተለየ ሰውየው አለ ማለት ነው? የለም ማለት ነው። ስለዚህ ይሄ በራሱ display የሚያደርገው በየትኛውም ዓለም ላይ ገብቷቸው በሰማይ በምድር የሚያየው ሁሉ መላእክት ይኸው፣ ሰይጣን ይኸው፣ ሰው ይኸው፣ ይሄ በራሱ display የሚያደርገው ጌታ ምን እንደሆነ ነው? እንደሞተ ነው። ለምን ሲባል ተናግረንም እንኳን ባይሆን ስጋና ደሙ ምን ሆኗል? ተለያይቷል። ስለዚህ ከአንድ ሰው ውስጥ ስጋና ደም ከተለያየ ሰውየው ምን ሆኗል ማለት ነው? ሞቷል ማለት ነው። እና ይሄ ራሱ ይናገራል። ስለዚህ ነው የማይሸፈነው። አንዳንድ ቦታ ይሸፈናል፣ ግን መሸፈን የለበትም። ምክንያቱም ምን ያደርጋል አለን? Display ያደርጋል፣ ይናገራል። እግዚአብሔር ይመስገን። ስለዚህ አንድ በዚህ ስርዓት ውስጥ የሚሆነው ነገር እኛ ምንም ሳንል ራሱ ስርዓቱ ምን ያደርጋል? Display ያደርጋል፣ ይናገራል። እግዚአብሔር ይመስገን። ጌታ ኢየሱስ ምን እንደሆነ እንደሞተ ይናገራል ማለት ነው። Okay፣ ዛሬ የምናየው ክፍል ያሰብኩት ይሄንን ነው። ጳውሎስ ምን አለ ሲጽፍ፣ ይሄን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ የሚል ቃል ይጠቀማል። እና እንጀራው እንግዲህ እንጀራ የሚለው ይሄ የጤፍ እንጀራ እንዳታስቡ እሺ። እኔ ለምን ይሄኛ አማርኛ እንጀራ እንዳለ አይገባኝም። ግን እንጀራ የሚለው ያው ዳቦ ነው፣ እንግሊዝኛው bread ነው የሚለው ወይም ቂጣው ነው። ግልጽ ነው አይደል? እሱን አስቡ። Okay፣ ይሄን እንጀራ ምን ባረጋችሁ ጊዜ? በበላችሁ ጊዜ ሁሉ፣ ደግሞ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ስለዚህ ጌታ በወንጌል ሲናገር የተናገረው ይሄንን ነው። ለምሳሌ ሉቃስ I think 22 አካባቢ ምን ይላል? እንጀራውንም አንስቶ ይላል አይደል? ቆርሶ አመስግኖ ይህ ስለ እናንተ የሚሰጠው ምንድን ነው? ስጋዬ ነው አላቸው። እና ጌታ በወንጌላትም ሲናገር ጳውሎስም እዚህ ክፍል ላይ እንደሚናገረው በጌታ እራት ጊዜ የምንበላውን ነገር ምን ብሎ ይጠሩታል? ተጠርቷል። እንጀራ ተብሎ ተጠርቷል አይደል? ምክንያቱም ምኑን በበላችሁ ጊዜ የምንበላው ምኑን ነው? የምንበላው ምኑን ነው? እንጀራውን ነው የምንበላው። የምንጠጣውስ ምኑን ነው? የምንጠጣው ምኑን ነው? ጽዋውን ነው የምንጠጣው። ስለዚህ ሁለቱም ደጋግሞ የተናገሩት ነገር ስለምንበላው ነገር ሲናገሩ እንጀራ ይላሉ፣ ስለምንጠጣው ነገር ሲናገሩ ምን ይላሉ? ጽዋ ይላሉ። Okay፣ ነገሩ በአማርኛ አቀማመጡ ትክክል አይደለም። እንደ እንትኑ ከሆነ ማለት እንደ ትክክለኛ አቀማመጥ ምንድን ነበር መሆን የነበረበት? የምንጠጣው ምንድን ነው? ወይኑን ነው የምንጠጣው ወይስ ጽዋውን ነው የምንጠጣው? ወይኑን ነው የምንጠጣው። ስለዚህ መባል ያለበት የምንበላው እንጀራና የምንጠጣው ምን ወይን ነው መባል ያለበት። Either ደግሞ የምንጠጣው ጽዋና የምንበላው መቀመጫው ትሪው መሆን ያለበት normal አባይዘ አቀማመጡ እንደዛ ነበር መሆን ግን ተሳስተው አይደለም፣ ተሳስተው አይደለም፣ meaning ስላለው እግዚአብሔር ይመስገን። ስለዚህ የምንበላው እንጀራ የምንጠጣው ደግሞ ምንድን ነው?
ጽዋ ነው። እና ምንድን ነው የሚያመለክተው? ለምንድን ነው ጽዋ የተባለው? ለምንድን ነው እንጀራ የተባለው የሚለውን ነገር ዛሬ እሱ ነው የምናየው። Okay፣ ለምንድን ነው እንጀራ የተባለው? ለምንድን ነው ጽዋ የተባለው የሚለውን እሱን እናያለን ማለት ነው። እግዚአብሔር ይመስገን። Okay፣ እንጀራው እንግዲህ ምንድን ነው የሚያመለክተው ሲባል እንጀራው ይሄ የምንበላው እንጀራ ማለት ነው። By the way ባለፈው ሳምንት ባለፈው ጊዜ ስንናገር አልተናገርኩትም። ዛሬ ልድገመው። አንድ ሀሳብ ልንገራችሁ። አሁን እዚህ ስታዩት የምናውቀው ቂጣ ነው ፊታችን ያለው አይደለም። አንዳንዶቻችን ቤት ፍርፍር አድርገን የምንበላው አይነት ቂጣ ነው ያለው። እዚህ የተለየ ቂጣ ነው። እኔ ማየት ከፈለጋችሁ ይኸው የተለየ አይነት ቂጣ አይደለም። እቤታችን ፈርፍረን የምንበላው ለቁርስ የምንበላው አይነት ቂጣ ነው እዚህ ያለው። የምንጠጣውም ወይን ምናልባት ቤታችን ያለ ዛፍት ሊሆን ይችላል። ግን ልዩነቱ ምንድን ነው? ልዩነቱ ምንድን ነው ካላችሁ ለዚህ አንድ ሰው የተናገረው ምሳሌ ልንገራችሁ። አንድ ሰው ሲናገር ምን አለ? ስለ ሀገር ባንዲራ፣ ስለ ባንዲራ አነሳ። ባንዲራ አለ። ባንዲራ ታውቃላችሁ? ባንዲራ የጋል የየሀገሩ ባንዲራ። አሁን ባንዲራ ከምንድን ነው የሚሰራው ሲባል የሆነ special ጨርቅ ነው የሚሰራው አይደለም። እናቶቻችን ውስጥ ቀሚስ የሚያደርጉት ምናምን የሆነ ሻማ ምናምን ጨርቅ ነው የሚሰፋው። ከሆነ ሱቅ ሄዳችሁ አስመትራችሁ ምን የምታደርጉት ነው የምትገዙት ነው። ስትፈልጉ ቤታችሁ የፈለጋችሁትን ነገር ማለት ትችላላችሁ። አትችሉም? ትችላላችሁ። ጨርቁ ግን አንዴ ተሰፍቶ ባንዲራ ከሆነ በኋላ ማለት ነው እንደፈለጋችሁ ማድረግ ትችላላችሁ። ብትረግጡት ወይ የሆነ ነገር ብታደርጉት እስር ቤት ነው የሚያስገባችሁ። እውነት ውሸት? ለምን ሲባል ባንዲራው ምንድን ነው የሚወክለው? ሀገርን ነው የሚወክለው እንጂ ከነሰምሹ ቤት የገዛነው ጨርቅ የሆነ ነገር አይደለም። ከፈለገበት ቦታ ይምጣ፣ ከፈለገ ቦታ ይገኝ፣ የሚወክለው ማንን ነው? ምን ከሆነ በኋላ? ባንዲራ ከሆነ በኋላ። እና ተራ ነገር አይደለም፣ ያስቀጣል በሕግ ማለት ነው። እግዚአብሔር ይመስገን። ስለዚህ ይሄ የምታዩት የጌታ እራትም ምናውቀው ነገር ያለ የሚመስልም እዚህ የጌታ እራት ከሆነ በኋላ ግን ለዛ ነገር ስናዘጋጀውና ስንወስደው ግን የተለየ ነገር ነው። እግዚአብሔር ይመስገን፣ የከበረም ነገር ነው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 11 ላይ ሄዳችሁ ስታያችሁ አንዳንድ ሰዎች ይህን ነገር abuse አድርገው አይደል የደከሙ የታመሙ ያንቀላፉ ሁሉ አሉ አላለም? ትዝ ይላችኋል። ተምረናል ይሄን። እና እግዚአብሔር በጌታ ኢየሱስ ክርስቶስ በቆሮንቶስ ቤተክርስቲያን ብዙ ችግር አለ፣ ብዙ ችግር አለ። የእናቱን እንጀራ ያገባ ሰው አለ። ይከፋፈላሉ። ፍርድ ቤት ሄደው ይካሰሳሉ። በሰው በሌላው ቦታ የማይሰማ ነገር በእነሱ መካከል ይሰማል አይደል? ስለ ጋብቻ ችግር አለባቸው፣ ስለ ጣዖት ችግር አለባቸው፣ ስለ ስልጣን፣ ስለ ሴቶች የጻፉ ነገር አለ አይደለም? በስልጣን ጉዳይ የተፈጠረ ችግር አለ። ስለ ጸጋ ስጦታ abuse ያደረጉ ሰዎች ናቸው። ቢሆንም የጌታ እራት ላይ ሲመጡ ግን ጌታ ዝም አላላቸው አይደል? አይደል? ቻሌ በቃ አንዳንዶቹ really literally ታመሙ፣ literally ደግሞ እስከ ወዲያኛው ተሸኙ፣ የሞቱ ሰዎች ሁሉ አሉ። ጳውሎስ እንደሚነግረን አያችሁ ምን ያህል serious የከበረ ነገር እንደሆነ ላሳያችሁ ነው። ቤት እንደምንበላው አይነት ነገር አይደለም። ለዚህ ነው ይሄ ነገር በ respect እና በማክበር የምንወስደው ማለት ነው። እሺ ጌታ ይመስገን። ይሄ መግቢያ ነው የተናገርኩት እንጂ እንትኑ ላይ ላውራ ያሰብኩት ሀሳብ አይደለም። Anyhow okay፣ እንጀራው ስንል እንጀራው ምንድን ነው የሚያመለክተው ስንል በመጀመሪያ ደረጃ መጽሐፍ ቅዱስ ስለ እንጀራ የሚያወራው ምንድን ነው ካላችሁ እንጀራ መጽሐፍ ቅዱስ ላይ እንጀራ ብሎ ሲናገር የሚያወራው ስለ ሕይወት ነው። እግዚአብሔር ይመስገን ስለ ሕይወት ነው። ዮሐንስ 6 ላይ ትዝ ይላችኋል ቃል አለ። ዮሐንስ 6 33 እና 35 ላይ ጌታ ኢየሱስ ክርስቶስ ምን አለ? የእግዚአብሔር እንጀራ አይደለም ያለው? ከየት የወረደ? ከሰማይ የወረደ ለዓለም ደግሞ ምን የሚያደርግ ሕይወትን የሚሰጥ እኔ ነኝ አለ። ስለዚህ የእግዚአብሔር እንጀራ ከየት የወረደ? ከሰማይ የወረደ ለዓለም ደግሞ ሕይወትን የሚሰጥ ነው። 35 የሕይወት እንጀራ እኔ ነኝ አለ ጌታ። ወደ እኔ የሚመጣ ከቶም አይሆንም። ስለዚህ እንጀራ ምንድን ነው የሚያመለክተው ካላችሁ የምንወስደው እንጀራ የሚያመለክተው በመጀመሪያ ደረጃ ሕይወትን ነው የሚያመለክተው። እግዚአብሔር ይመስገን። ምክንያቱም ጌታ ኢየሱስ ክርስቶስ ምን አለ? እውነተኛው የሕይወት እንጀራ ማን ነኝ አለ? እኔ ነኝ። ስለዚህ እንጀራ ስናስብ በመጀመሪያ ደረጃ የምናስበው እንጀራው ሕይወትን ነው represent የሚያደርገው። እግዚአብሔር ይመስገን። እንዴት ነው ሕይወትን represent የሚያደርገው ስንል፣ እንዴት ነው ሕይወትን represent የሚያደርገው ስንል ጌታ ኢየሱስ ይህን ስርዓት በመሰረተበት ጊዜ ከተናገረው ሐሳብ ተነስተን ምን አለ? እንጀራውን አላለ አንስቶ አመስግኖ ምን አላቸው? ሰጣቸውና ምንድን ነው ያላቸው? ይሄ ስለ እናንተ የሚሰጠው ምንድን ነው? ስጋዬ ነው አይደለም ያለው? ስለዚህ represent የሚያደርገው የጌታን ስጋ ነው። ስለዚህ ጌታ ስጋውን ሰጠን ማለት ነው ህይወቱን ሰጠን ማለት አይደል? አይደል? ጌታ ኢየሱስ ክርስቶስ ስጋውን ሰጠን ማለት ህይወቱን ሰጠን ማለት ነው። እግዚአብሔር ይመስገን። ስለዚህ ይሄ እንጀራውን በበላችሁ የሚለው ጊዜ በመጀመሪያ ደረጃ የሚያመለክተው ህይወትን ነው የሚያመለክተው። እግዚአብሔር ይመስገን ህይወትን እንደተቀበልን ህይወት እንደተሰጠን የሚናገር ሐሳብ እንደሆነ እንመለከታለን። እንዴት ነው ህይወት የተሰጠን? ህይወት እንዴት ነው ያገኘነው የሚለው ነገር ስናይ፣ ምክንያቱም እንጀራው ህይወት ነው የሚናገረው አልኳችሁ አይደል? ህይወት ደግሞ የተገኘው ኢየሱስ ክርስቶስ ስጋው ምን በማድረግ ነው? በመስጠቱ ነው አለን። እንዴት ነው ክርስቶስ ስጋ በመስጠቱ እኛ ህይወት ያገኘነው ስንል፣ ለዚህ ጥሩ ቃል ያለው ዮሐንስ ወንጌል I think ምዕራፍ 12 ላይ ዮሐንስ ወንጌል ላይ አንድ ቃል አለ። እንደዚህ የሚል ቃል አለ። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ሊከብር ዘንድ ሰዓቱ ደርሷል። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። እግዚአብሔር ይመስገን። ስለዚህ ይሄ ስጋ ይሄ እንጀራ በመጀመሪያ ደረጃ በመስቀል ላይ ክርስቶስ ራሱ ስጋዬ ነው ስላለው ስለኛ የተሰጠና የተቆረሰ የክርስቶስን ስጋ የሚያመለክት ነው። እግዚአብሔር ይመስገን። ይሄ ስጋ ግን ወይም ይሄ የተቆረሰው የክርስቶስ ስጋ የተሰጠው ስጋ ለኛ ህይወት የሆነው እንዴት ነው ስንል ጌታ ራሱ ምን አለ? የስንዴ ቅንጣት ወድቃ ካልሞተች አይደለም ያለው፣ ብቻዋን ምን ታደርጋለች? ብትሞትስ? Okay። ስለዚህ ኢየሱስ ያቺ ስንዴ እንዴት ነው ብዙ ፍሬ የምታፈራው ሲባል፣ እንዴት ነው ብዙ ፍሬ ያፈራችሁ ሲባል እንዴት ነው ያፈራችሁ? ምክንያቱም በውስጧ ምን አለ? ህይወት አለ። ግን ያ ህይወት ስትሞት ነው የሚበዛው። ስለዚህ ኢየሱስ ክርስቶስ በመሞቱ ብዙ ምን ተገኘ? ፍሬ ተገኘ። ያ ፍሬ ማን ነው? እኛ ነን። አያችሁ። ስለዚህ በክርስቶስ ሞትና ትንሣኤ በክርስቶስ የነበረው ህይወት ወደኛ transfer እንዳደረገ ወደኛ እንደመጣ በዚህ እናያለን ማለት ነው። እግዚአብሔር ይመስገን። ስለዚህ መንፈስ ሆኖ ኢየሱስ ክርስቶስ ህይወት ሆኖ በእኛ ውስጥ እንደገባ እንመለከታለን። እግዚአብሔር ይመስገን። ስለዚህ አንዱ የስንዴ ቅንጣት የነበረው ኢየሱስ እርሱ በመሞቱ ብዙዎች ምን ሆነዋል? ህይወት አግኝተዋል። ስለዚህ ህይወትን ያገኘነው በክርስቶስ ኢየሱስ መሞት፣ ከዛ ደግሞ ምንድን ነው? መነሳት ነው። ስለዚህ ኢየሱስ ሞቷል ስንል ይህን እንጀራ ስንበላ ምን እንዳገኘን ነው የምናስበው? ህይወትን እንዳገኘን፣ ህይወትን እንደተካፈልን ነው የምናስበው። ደስ ይላል፣ ደስ አይልም? ብዙ ጊዜ ሰው የጌታን እራት ሲወስድ ተፈርቶ ተሸማቆ ምናምን ነው። እኔም እንደዛ ነበርኩ። ግን ምንድነው ብዙ ጊዜ የተማርነው ትምህርት ከመጣንበትም background ጋር ብዙ ነገሩ ይያያዛል። እውነት ውሸት? ከመጣንበት background አንዳንዴ ከወሰድን በኋላ መናገርም ክልክል ነው አይደል? አይደል? አፋችንን ሸፍነን ምናምን ነው የምንወጣው። እና ድሮ ደግሞ የባሰም ነበረ አይደል? I think በአንድ ወቅት ራሱ ለሁሉ ሰው አይሰጥም ነበር የጌታ እራት። ታውቃላችሁ ይሄን አይደል? አይሰጥም፣ ለሁሉ ሰው አይሰጥም። ለምንድን ነው? ድንገት የሆነ አስነጥሷቸው ምናምን ከወጣ የጌታን ደም እንደ መትፋትና እንደ ምናምን ስለሚቆጠር ለሰው ሁሉ አይሰጥም ነበር። ስህተት ነው። Okay፣ የምናከብረው ስርዓት ነው። ጌታ ይመስገን። ቅድም እንደ ባንዲራው ማለት ነው የከበረ ስርዓት ነው። ግን የምንፈራው አይደለም። Enjoy የምናደርገው የምንደሰትበት እና ፈርታችሁ ብላችሁ አትዩ ማለት ነው። እሺ፣ ጌታ ይመስገን። የአንዳንዶቹ አስተያየት ወደ ጌታ ስንመጣ የሚያስፈራ አይደለም ልላችሁ ፈልጌ ነው። እሺ፣ እግዚአብሔር ይመስገን። አሁን ምንድን ነው ያየነው? እንጀራው የሚያመለክተው ምንድን ነው አልኳችሁ? ህይወት ነው። የክርስቶስ ስጋዬ ስላለ ስጋውን በመስጠት እኛ ህይወት ተካፈልን አለን አይደለም? አሁን አንዷ የስንዴ ቅንጣት ስንት ብዙ አተረፈች አለን። እኛ ብዙዎቹ ከብዙ ከተባሉት አንዶቹ ስለሆነ ማለት ነው። ስለዚህ የክርስቶስ ህይወት ያለን ሁላችን የተለያየ አይነት ህይወት ነው ያለን የተቀበልነው አንድ ህይወት ነው የተቀበልነው። ከአንዱ ስንዴ ሁላችን የተካፈልነው። ስለዚህ እኛ አሁን እዚህ ጋር የሚያሳየው ከክርስቶስ ጋር ያለን ህብረት የምን ህብረት ነው ሲባል በህይወት ያገኘነው ምንድን ነው? ህብረትና ዝምድና ነው። እግዚአብሔር ይመስገን። ዝም ብሎ አይነት ህብረት፣ ዝም ብሎ አይነት ዝምድና አይደለም። እግዚአብሔር ይመስገን። ምክንያቱም ህብረት ይሄ ክፍል አንዱ የሚያሳየን ይሄ ሐሳብ የሚያሳየን እኛ ከክርስቶስ ጋር ያገኘነው ህብረት በምን ላይ የተመሰረተ ነው? ህይወትን በመካፈል ላይ የተመሰረተ እንደሆነ ነው። እግዚአብሔር ይመስገን። ህይወቱን ተካፍለን ነው ከእሱ ጋር ምን የሆን ነው ህብረት ያደረግነው። ጌታ ይመስገን። አንደኛ ዮሐንስ ላይ ሲናገር ምን ይላል? ስለ ህይወት ቃል ከመጀመሪያ የነበረው ታስታውሳላችሁ? ቃል የሰማነውን ያየነውን እናወራላችኋለን አይደለ? አይደል? ስለምን? ስለ ህይወት ቃል። ከዛ ምን አለ? ህይወትም ተገለጠ አይተንማል አይደል? እንመሰክራለን ካለ በኋላ እናንተም የዘላለም ህይወት እንዲኖራችሁ ማለት እናንተም ከኛ ጋር ህብረት እንዲኖራችሁ ይህንን የዘላለም ህይወት እናወራላችኋለን አለ አይደል? ስለዚህ እኛ ከእግዚአብሔር ከክርስቶስ ጋር ህብረት ያደረግነው ስለዚህ ህይወት ሰምተን ነው። ስለዚህ ህይወት ገብቶን ነው። የህብረታችን base ኡ የክርስቶስ ህይወት ነው። እግዚአብሔር ይመስገን። ብዙ ጊዜ እኛ የሚመስለን አሁን ህብረት አለን አይደል? አንዳንዱ ነገር ያው እንደ ዓለምም ስለምናስብ ይመስለኛል። ገብቷችኋል? እኛ ህብረት የምንመሰርተው constitution ስለመሰረትን አይደለም። በዓለም ያ መንፈሳዊ ህብረት ግን እንደዛ ነው። መንፈሳዊ ህብረት መሰረቱ constitution አይደለም፣ የእኛ ስምምነትም አይደለም። Constitution ምንም ነገር አይደለም። የመንፈሳዊ ህብረት መሰረቱ ምንድን ነው? ያገኘነው ህይወት ነው። ህይወት በሌለበት ምን የለም? ህብረት የለም። እግዚአብሔር ይመስገን። እድር ሊኖር ይችላል፣ የሆነ ፈራኤል ሊኖር ይችላል፣ የሆነ የሆነ ነገር ሊኖር ይችላል። መንፈሳዊ ህብረት ግን መሰረቱ መንፈሳዊ ህይወት ነው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። በዚህ ትስማማላችሁ? አዎ። ህይወት በሌለበት ቦታ ህብረት የለም። ወይም ደግሞ በሌላ አነጋገር ጤነኛ ህይወት በሌለበት ቦታ ጤነኛ ምን የለም? ህብረት የለም። ስለዚህ ብዙ ጊዜ እኛ ህብረት ሲናጋብን ቶሎ ብለን search የምናደርገው ምን ጋር ነው? እንደው መተዳደሪያችን ደንብ ፖሊሲ ትክክል አይደለም ወይ አልገባቸው ወይ ሰዎች ምናምን ነው የምንለው። አይደለም፣ አይደለም። የሰው ህይወት ጤነኛ ከሆነ ህብረቱ ምንድን ነው? ጤነኛ ነው። ጌታ ይመስገን። ለምን? ከክርስቶስ ጋር ሰው ህብረት ካለው፣ ጤነኛ ህብረት ካለው እዚህ ምንም ችግር የለበትም። ጎንዮሹ ችግር አይኖርም። እግዚአብሔር ይመስገን። ስለዚህ አንደኛ ይሄ ነገር የሚያሳየን ምንድን ነው? የምንበላው እንጀራ የሚያመለክተን ነገር የተቀበልነው ምን ህይወት ያመለክታል። አንድ እሱ ነው። ስለዚህ ከጌታ ጋር ምን እንዳለን ያሳያል? ህብረት ያለን ህብረት ያሳያል ማለት ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ከዚህ ሀሳብ ተነስተን አንድ ነገር የምናየው ምንድን ነው? የጌታን እራት የሚካፈል ሰው ማን ነው ስንል፣ ማን ነው የጌታን እራት የሚካፈል ስንል፣ አንዳንድ ቦታ ህፃናቶች ይወስዳሉ አይደል? አንዳንድ ቦታ ሰዎች ሊሞቱ ሲሉ ይሰጧቸዋል። አንዳንድ ቦታ የሆነ የሆነ ነገር ናይ ይሄን የጌታ እራት የሚካፈል ማን ነው ካልን ማን ነው? የጌታን ህይወት ምን ያደረገ? የተቀበለ ሰው። ህይወቱ ከሌለው ጥቅም የለውም። የጌታ እራት ለሱ ምንም ጥቅም የለውም፣ ምናልባት ጎጂ ካልሆነ በስተቀር። ስለዚህ የጌታን እራት የሚወስድ ሰው ሁሉ ህይወቱ ምን ያደረገ ነው? የተካፈለ። ለዚህ ነው ይሄ እንጀራ represent የሚያደርገው የጌታን ስጋ ህይወት የሆነው ነገር ስለሆነ ማለት ነው። ጌታ ይመስገን። የጌታ ህይወት አላችሁ። ስለዚህ welcome ለእናንተ ነው ማለት ነው። እግዚአብሔር ግብዣውን ያደረገው ማለት ነው። እግዚአብሔር ይመስገን። ስለዚህ አንደኛ የምናየው ይሄን ነው እንጀራውን በተመለከተ። ሌላው እንጀራው ሌላው የሚያሳየን ከጌታ ጋር ያለን relationship ብቻ ሳይሆን እርስ በርሳችን ያለንን ምንድን ነው የሚያሳየው? Relationship ነው የሚያሳየው። እንዴት ነው የሚያሳየው ካላችሁ፣ እንዴት ነው የሚያሳየው? እስቲ አንደኛ ቆሮንቶስ 10:17 እናንብብና እሱን አብራራላችኋለሁ። አንደኛ ቆሮንቶስ 10:17 እንደዚህ ይላል። አንድ እንጀራ ስለሆነ ስንት ስንሆን? ስንት ስንሆን? ብዙዎች ስንሆን። እንጀራው ስንት ነው? ስንት ነው እንጀራው? አንድ እንጀራ ነው። እሺ፣ አንድ እንጀራ ስለሆነ ብዙዎች ስንሆን አንድ ምንድን ነን? ስጋ ነን። Normally አካል ነን ነው የሚለው በሌላው ትርጉም አካል ነን። ሁላችን ያን አንዱን እንጀራ ምን እናደርጋለን? እንካፈላለን ይላል። Okay። ስለዚህ የምንካፈለው እንጀራ ስንት ነው? ግን ስንት ነን? ብዙዎች ነን። እግዚአብሔር ይመስገን። አያችሁ፣ ብዙዎች ሆነን ሳለን አንድ እንጀራ ነው የምንካፈለው አለ። አሁን ይሄ እንጀራ የተጋገረው ማለት ነው ከአንድ ቅንጣት ስንዴ ነው የተጋገረው ወይስ ከብዙ ስንዴ ነው የተጋገረው? አይደለም። አንድ ቅንጣት ስንዴ plus ደግሞ እነዛ ብዙ ፍሬዎቹ አንድ ላይ ሆነው ምን ሆነዋል? አንድ እንጀራ ሆኗል። ለዚህ ነው ከክርስቶስ ጋር አንድ አይነት ግንኙነትና ህብረት ያለን። እግዚአብሔር ይመስገን። ስለዚህ ይሄ አንድ እንጀራ የሚናገረው ነገር በራሱ ምንድን ነው ሲባል ይሄን እንጀራ ነው ቆርሰን የምንበላው አይደል? አይደል? የተካፈልነው አንድ ህይወት ነው አልኳችሁ። የተሰጠን ጌታ ለኛ የሰጠን አንዱን ስጋ ነው። Okay። ስለዚህ በኋላ ይሄን ቆርሶ ሰጣቸው ስለሚል ቆርሰን ስንበላ ቆርሰን በለዋለን ሁላችንም። Okay። እንደው በሆነ በተአምር ግን በኋላ እንጀራውን መሰብሰብ ብንፈልግ የምንገጣጥመው ከየት አምጥተን ነው? ሌላ አይደለም። የእያንዳንዳችን ወስደን ነው የምንገጥመው አይደል? አይደል? አንድ የሚሆነው ሙሉ የሚሆነው ማለት ነው። ስለዚህ ይሄ አንድ እንጀራ ሁላችን የበላነው አንድ አይነት ነገር እና የተለያየ እንጀራ የበላ ሰው የለም። ብዙ አይነት እንጀራ የለም። እንጀራው ስንት ነው? አንድ ነው። እሱም ክርስቶስ ነው። እግዚአብሔር ይመስገን። ስለዚህ እኔ ውስጥ ያለው ህይወት ቤቢ ህይወት ውስጥ አለ፣ አስቴር ህይወት ውስጥ አለ፣ ፓስተር ህይወት ውስጥ አለ፣ ሁላችሁም ጋር አለ። ልክ አሁን እንጀራው ሲንበላ ሁላችንም ሆድ ውስጥ አለ የሚገባው ካልተፋ ነው በስተቀር ማለት ነው። ከበላ ነው ሁላችንም ውስጥ ነው ያለው፣ ሆድ ውስጥ አለ። ስለዚህ አሁን common factor አውጡ ብትባሉ በኋላ ከዚህ ፕሮግራም በኋላ ማለት እስቲ common የሆነ ሁላችን ላይ common የሆነ ነገር አውጡ ብትባሉ ምንድን ነው የምታወጡት? ምንድን ነው እሱ common የሆነ ነገር ሁላችን ላይ ያለ? የበላነው ቂጣ አይደለም? Common ያለው እሱ ነው። ሌላ common የለንም። እግዚአብሔር ይመስገን። አየህ፣ የሁላችን መሰረት አንድነታችን የተመሰረተው የተካፈልነው ስጋ የተቀበልነው ህይወት የምንበላው እንጀራ ነው። እግዚአብሔር ይመስገን። ስለዚህ ይሄን እንጀራ ሁላችን ስንበላ ማለት ነው ማናችንም ከማናችንም አንበልጥም፣ ማናችንም ከማናችንም አናንስም። እግዚአብሔር ይመስገን። አያችሁ፣ ህብረታችን ወደ ሰማይ ብቻ አይደለም፣ ወደ እግዚአብሔር ብቻ አይደለም፣ ወደ ማንም ጭምር ነው። አብሮን ከበላው ከሰውየው ጋር ምን አለን? ህብረት አለን። እግዚአብሔር ይመስገን። ስለዚህ ቅድም ምን አለን? እንጀራውን በተመለከተ ህይወቱ የሌለው ሰው መውሰድ አይችልም አለ። ልክ ነኝ? እንደዛውም ደግሞ ህብረትንም ስለሚናገር አንድነትንም ስለሚናገር ህብረትና አንድነት የሌለው ሰው፣ ችግር ያለበት ሰው ራሱን መመርመር አለበት። ለመውሰድ እንትን አይደለም፣ ብቁ አይደለም። ምክንያቱም ራሱ ስርዓቱ ምን የሚናገር ስለሆነ፣ ህብረትን አንድነትን የሚናገር ስለሆነ። ምክንያቱም የበላነው ስንት እንጀራ ነው? አንድ እንጀራ ነው። ብዙዎች ስንሆን በሱ ግን በበላነው ነገር የተነሳ ምን ሆነናል? አንድ አካል ሆነናል። ስለዚህ ክፍፍል ካለ፣ መለያየት ካለ ለመውሰድ እንቸገራለን ማለት ነው። እግዚአብሔር ይመስገን። ስለዚህ እንጀራው የሚናገረው ይህንን ነገር ነው ማለት ነው። ስለዚህ በዚህ አካል ውስጥ ከሁሉ ጋር በሰላም ሆነን ማንንም ሳናንቋሽሽ ማንንም ሳንንቅ የምንወስደው እራት እንደሆነ ማሰብ አስፈላጊ ነው። እግዚአብሔር ይመስገን። ስለዚህ ይሄ ስጋ፣ ይሄ ነገራቸው ወደሚቀጥለው ነው። ይሄ ስጋ ሁለት ትርጉም አለው። አንደኛ ስጋዬ ነው አላለም ጌታ። ስለዚህ በመስቀል ላይ የተቆረሰው የክርስቶስን ስጋ የሚያመለክት ነው። የክርስቶስን ስጋ የተቆረሰውን ስጋ የሚያመለክት ሲሆን ሁለተኛ ደግሞ የሚያመለክተው ምንድን ነው? እኛ ሁላችን በልተን አንድ አካል ነን አላለም? በልተን እኮ ስንት ነን? ስንት አካል ነን? አንድ አካል ነን። ምን ማለት ነው? ሁለተኛ ደግሞ በጊዜና በቦታ የማይገደብ፣ በየትም ቦታ በየትኛውም ጊዜ ያሉ ክርስቲያኖች፣ በጌታ ሆኖ ያመኑ፣ ይሄን ህይወት የተቀበሉ ሰዎች የነሱ ስብስብ የክርስቶስ ምስጢራዊ አካል የሆነችው የቤተ ክርስቲያን ምሳሌ ነው። እግዚአብሔር ይመስገን። ስለዚህ ሁለት ትርጉም ነው ያለው። የክርስቶስን አካል ይናገራል፣ physically ለእኛ የተቆረሰው፣ እንደገና መንፈሳዊ አካሉን ቤተ ክርስቲያንን እኔ እናንተን ይናገረናል ማለት ነው። እግዚአብሔር ይመስገን። ስለዚህ አንድነታችን ህብረታችን መሰረቱ ምንድን ነው? በመጀመሪያ የተቀበልነው ህይወት። ለዚህ ነው ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 13 ላይ ምንም አይሁድ ብንሆን አይደል፣ ግሪክ ብንሆን፣ ጨዋ ብንሆን፣ egal ስም title ስጡት አለ። ሁላችን በአንድ መንፈስ አንድ አካል እንድንሆን ምን ሆነናል? ተጠምቀናል። እግዚአብሔር ይመስገን። እኛ ቤተ ክርስቲያን በቃ ይሄ ነው የሚሰራው። እግዚአብሔር ይመስገን። አንድ አካል ነን። ከዚህ ውጭ ምንም ነገር የለም። Okay፣ ሌላ ነገር ሌላ ቦታ ሰው ማድረግ ይችላል። ይሄ ግን የጌታ ቤት ነው። ሁላችን ደግሞ ምንድን ነን? አንድ ነን። እግዚአብሔር ይመስገን። ስለዚህ እንጀራው ይሄ ነው የሚናገረው። ስለዚህ እንጀራውን በበላን ጊዜ የምናስበው ምንድን ነው? ባጭሩ አሁን እንጀራውን ስለምትበሉ ምንድን ነው የምታስቡት ሲባል ጌታ ይመስገን ህይወት የተካፈልኩ ሰው ነኝ። የክርስቶስን ህይወት ነው የተካፈልኩት። ይሄን ነው የማስበው። እግዚአብሔር ይመስገን። በዚህ ህይወት ደግሞ የክርስቶስ ህይወት ውስጤ ምን አድርጓል? ገብቷል። እግዚአብሔር ይመስገን። ስለዚህ ሰው ብቻ አይደለሁም። እግዚአብሔር ይመስገን። በእናትና በአባቴ በተወለድኩት ህይወት ውስጥ ብቻ አይደለም ያለው፣ ሌላም ነገር አለ ውስጤ። እግዚአብሔር ይመስገን። ዓለም የማያየው እኔ የማውቀው አይደል? ከዚህ ዘመን ከዚህ ጊዜ ከዚህ ዘመን አልፎ የሚሄድ የዘላለም ህይወት ውስጤ ገብቷል። ይሄን ነው የማስበው። ትልቅ ነገር አይደለም። ጌታ ይመስገን። ሌላው ደግሞ እዚህ ካሉ ወገኖች ጋር ስላለኝ ህብረት ነው የማስበው። እሺ። እና anytime ችግር ካለባችሁ solve ማድረግ አስፈላጊ ነው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። Okay። ስለዚህ እንጀራ የሚያመለክተው እና የሚገልጠው ነገር ህይወትና የሁለትዮሽ ግንኙነት እንደሆነ አይተናል። ጌታ ይመስገን። Okay። እንጀራውን በበላችሁና ጽዋኑን በጠጣችሁ ነው የሚለው። እሺ፣ ጽዋው ምንድን ነው የሚያመለክተው የሚለውን እንመልከት። እንደ እግዚአብሔር ቃል ምክንያቱም ወይኑን በጠጣችሁ ስለማይል ጽዋ ነው የሚለው እና ለምንድን ነው ጽዋ የተባለው ብለን ስናይ እንደ እግዚአብሔር ቃል ጽዋ የሚያመለክተው ባለፈው ያስተማርኩት ጊዜ የነበራችሁ ሰዎች ትዝ ይላችኋል። ጽዋ የሚያመለክተው ድርሻ ነው የሚያመለክተው። ድርሻ፣ እድል ፈንታ ነው የሚያመለክተው በመጽሐፍ ቅዱስ አንዱ ማለት ነው። የተለያየ ነገር ሊያመለክት ይችላል። ከዚህ ቃል ጋር ግን የምናየው ጽዋ የሚያመለክተው ድርሻ ነው የሚያመለክተው። ምን ማለት መሰላችሁ? ለምሳሌ አንድ ሰው ሀብታም ቤተሰብ ቢኖረውና ቤተሰቦቹ ተናዘውለት ሀብት ይወርሳል አይደል? ከዛ ሀብቱ ምን ይሆናል? ለሚገባው ሰው ይከፋፈላል። ከዛ ያ ሰው ምን ይደርሰዋል?
የራሱ የሆነ የሚገባውን ምን ይወስዳል? ድርሻ ይወስዳል። Okay፣ የሚገባውን ወይስ የማይገባውን? የሚገባውን ድርሻ ይወስዳል። እና ጽዋ የሚለው አንዱ ትርጉሙ እንደዚህ ይዟል። ወይም በቢዝነስ ዓለም ውሰዱ። በቢዝነስ ዓለም ከሰዎች ጋር group ሰርታችሁ ቢዝነስ ትሰራላችሁ አይደል? ከዛ ትርፍ መጥቶ ትርፉን እንዴት ነው የሚካፈሉት ሰዎቹ ሲባል ሰው እያንዳንዱ የሚገባው ምን ያደርጋል? ድርሻ ተካፍሎ ይወስዳል። ስለዚህ ድርሻ የሚለው ሀሳብ እንደዚህ አይነት ሀሳብ ነው ያለው። ሰው የሚገባውን ድርሻ፣ የጽዋ የሚለው የሚያመለክተው ሰው የሚገባውን ድርሻ መውሰድ ማለት ነው። እንዴ ታዲያ እኛ የሚገባን ነገር አለ እንዴ ምናምን እንዳትሉ፣ በእግዚአብሔር አዎ የሚገባን ነገር አለ። ምክንያቱም እግዚአብሔር ፈጣሪያችን ነው አይደል? እግዚአብሔር ፈጣሪያችን ከሱ የምንቀበለው የሚገባን ድርሻ አለ። ለሰው ሁሉ የተዘጋጀ ምን አለ? ጽዋ ድርሻ አለ። እግዚአብሔር ይመስገን። ሁሉ ሰው አለው ድርሻ። እኔ ያለኝ፣ አንቺ አለሽ፣ አንተ አለ፣ አንተ፣ ሁሉ ሰው አለ። ከማ ሰማይና ምድርን ከፈጠረው ከእግዚአብሔር፣ ከሰው ፈጣሪ ከሆነው እግዚአብሔር ለእያንዳንዱ ሰው እግዚአብሔር ያዘጋጀው ምን አለ? ድርሻ አለ። ምን ይባላል? አንደኛው ላላመኑ፣ ጌታን ለማያውቁ፣ ላላመኑና ሕይወቱ ለሌላቸው ሰዎች የእግዚአብሔር የቁጣ ጽዋ ይባላል። Okay፣ የእግዚአብሔር የቁጣ ምን ጽዋ ይባላል። እሱ ደግሞ የዘላለም እሳትና የዘላለም ባህር ነው፣ የእሳት ባህር ነው። ስለዚህ አንደኛው ለሰዎች የሚገባቸው ድርሻቸው የእግዚአብሔር የቁጣ ጽዋ ነው። ሁለተኛው ደግሞ የደህንነት ጽዋ ነው። እግዚአብሔር ይመስገን። የበረከት ወይም የደህንነት ጽዋ ነው። ራእይ 14:14 እንመለከታለን። እንደዚህ ይላል፣ እርሱ ደግሞ ይላል በቁጣው ጽዋ በምን ጌታ እዚህ ጋር ምንድነው ጠጡ ያለን? ጠጡ ያለ ምኑ ነው? ጽዋውን ጠጡ አለም ያለው። አሁን ስሙ እዚህ ጋር የሚለው እርሱ ደግሞ በቁጣው ምን ጽዋ፣ okay፣ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ምን ያደርጋል? ይጠጣል። ይሄኛው የማያምኑ ሰዎች ናቸው። Okay፣ የማያምኑ ሰዎች፣ ጌታ ሕይወት የሌላቸው ሰዎች የነሱ ድርሻ እድል ፈንታ ጽዋ ምን ይባላል? የእግዚአብሔር የቁጣ ጽዋ ይባላል። ምን እንደሆነ ሲናገር በቅዱሳን መላእክትና በበጉ ፊት በእሳትና በዲን ምን ያደርጋል? ይሰቃያል። ይሄ ለማያምኑ ሰዎች ድርሻቸው ነው። ለዚህ ነው ወንጌል ሰብከን ነው የምንለው አይደል? ሌላ ድርሻ አላችሁ ከእግዚአብሔር ዘንድ፣ ህይወትን ተቀበሉ፣ ከዚህ አምልጡ የምንለው አንዱም ለዚህ ነው። ስለዚህ ራእይ ላይ እንደሚነግረን እነሱ በበጉ ፊትና በእሳትና በዲን ይሰቃያሉ ይላል። እግዚአብሔር ይመስገን። ስለዚህ ይሄ የማያምኑ ሰዎች ድርሻ፣ የኛ ድርሻ ምንድን ነው ሲባል፣ የኛ ድርሻ ምንድን ነው ሲባል፣ የኛ ድርሻ normally የነበረው ይሄ ነው። የእግዚአብሔር የቁጣ ጽዋ ነበር። ግን ምን ሆነ? እግዚአብሔር ስለወደደን ኢየሱስ ለኛ ካለው ፍቅር የተነሳ ከሰማይ ስለመጣ ማለት ነው። ይሄ ለኛ የተመደበውን እኛ እንድንነድበት እንድንቃጠልበት የተዘጋጀውን ያንን የእግዚአብሔርን ቁጣ ጽዋ ማን ጠጣው? ስለኛ፣ ስለ እኔ፣ ስለ አንቺ ኢየሱስ ጠጣው። እግዚአብሔር ይመስገን። በቃ ጌታ ጠጣው። ስለዚህ ለእኛ ምን ሆነ? የደህንነት ጽዋ፣ የበረከት ጽዋ ሆነ። እግዚአብሔር ይመስገን። By the way የእግዚአብሔር የቁጣ ጽዋ አንድ ጽዋ ነው ያለው፣ መዓት የለውም። አንድ ነው ያለው። እሱንም ማን ጠጣው? ጌታ ጠጣው። እግዚአብሔር ይመስገን። ስለዚህ በጌታ ሆነን ህይወት ሆነን ይሄ ቁጣ አያገኘንም። ኢየሱስ ጌታ ነው። አንዳንዴ ሰዎች ያስፈራሩናል አይደል? ይሄ የኛ ድርሻ አይደለም። አሳያችኋለሁ። የኛ ድርሻ ምንድን ነው አሳያችኋለሁ። የኛ ድርሻ ድነናል፣ እግዚአብሔር ይመስገን። ለኛ የተገባውን ነገር ኢየሱስ ራሱን አድርጎታል፣ ወስዶ ጠጥቶታል። ለዚህ ነው ዮሐንስ 18:11 ላይ ያለው ቃል ይላል መሰላችሁ? 18:11 ላይ እንደዚህ የሚል ቃል አለ። እዩት ምን እንደሚል። ኢየሱስ ጴጥሮስን ሰይፍህን ወደ ሰገባው ክተተው፣ አብ የሰጠኝን ጽዋ አልጠጣትምን አለው ይላል አይደል? አያችሁ፣ አብ ይሄ እኮ ሊገደል ባለበት ሰዓት የተናገረው ቃል ነው አይደል? ጴጥሮስ ሊከላከል ሲል no, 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 no፣ እኔ አብ የሰጠኝን ጽዋ ምን አላደርግም አልጠጣምን አለ። የትኛው ጽዋ ሲባል እግዚአብሔር የተቆጣው የቁጣ ጽዋ ማለት ነው። ለኃጢአተኞች የተዘጋጀውን ኢየሱስ ምን አደረገው? ምትክ ሆኖ ወሰደው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። እኛ ከዚህ ነፃ ከኩነኔ፣ ለዚህ እኮ ነው በክርስቶስ ኢየሱስ ያሉ ምን የለባቸውም የተባለው፣ ኩነኔ የለባቸው። የትኛው ልንደክም እንችላለን፣ ልናጠፋ እንችላለን፣ ኃጢአት ልንሰራ እንችላለን። እሱ አባታችን እንደ አባት ይተሳሰበናል አይደል? ዲሲፕሊን እንደሚያደርግ ያደርገናል።
ሲያስፈልግ ደግሞ በክርስቶስ ፍርድ ወንበር ፊት አማኞች ብቻ ተሰብስበው እግዚአብሔር ጃጅ የሚያደርግበት ጊዜ አለ። ይሄኛው ግን እኛን አይመለከትም። እግዚአብሔር ይመስገን አምልጠናል። ለምን ሲባል ኢየሱስ ምን አድርጎታል? ጽዋውን ጠጥቶታል ማለት ነው። እግዚአብሔር ይመስገን። ለዚህ ነው አብ የሰጠኝን ጽዋ ምን አላደርግም አለ፣ አልጠጣትምን አለ። እና እንደው ዝም ብሎ ነው ወይ የጠጣው እንዳትሉ የዚህ እዛኛው ራእይ ላይ ምን አለ? በእሳትና በዲን ይሰቃያሉ ነው ያለው አይደል? የዚህ የእግዚአብሔር ቁጣ ጽዋ ክብደቱን እንዲህ ነው ማለት አይቻልም። ግን አንድ ቦታ ላይ እንደው ጌታ ኢየሱስ ክርስቶስ እግረ መንገዱን ጣል ያደረጋት ቃል አለች። እሷ ላሳያችሁ ምን ያህል ከባድ እንደሆነ ያ ቦታ፣ የእግዚአብሔር ቁጣ ጽዋ ከባድ እንደሆነ እኛ ማግኘት የነበረብን ማለት ነው። የዳንበት ያ ጽዋ ምን እንደሆነ እንድታዩት ሉቃስ 16:24 ተመልከቱ ምን እንደሚል። ሉቃስ 16:24 ምን እንደሚል ተመልከቱ። ሉቃስ 16:24 ላይ ተመልከቱ ምን እንደሚል። Okay፣ እንደዚህ ይላል ሉቃስ 16:24፣ እርሱም እየጮኸ ይላል አይደል? ምን እያደረገ? በመጀመሪያ ደረጃ ይሄ እግዚአብሔር የቁጣ ሲመጣ መጀመሪያ ስለማትችለው መጮህ ነው። ሰውየው እየጮኸ ነው፣ ስቃይ ውስጥ ነው ያለው። እየጮኸ ከዛስ አብርሃም አባቴ ሆይ ማረኝ፣ በዚህ ነበልባል ምን አደርጋለሁ እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። ይሄ ታሪክ የሚያወራው ትዝ ይላችኋል አይደል? ሀብታሙ ሞቶ አይደል? ያም አልዓዛር ሞቶ ወደ አብርሃም እቅፍ ወሰዱት የሚለው ታሪክ ነው። ከሞቱ በኋላ ስለሆነ ታሪክ ነው የሚያወራው። እና ይሄ ሰውዬ እባክህ በቃ አልቻለም። የጣቱን እንትን ነክሮ ምን ያርገኝ እንደው ያብርድልኝ ምናምን አለ። ከስቃዩ የተነሳ ማለት ነው። ከባድ ነው፣ ከባድ አይደለም። እና የአንድ ቀን የሁለት ቀን አይደለም፣ የዘላለም። እና ጌታ እንደዚህ አይነት መከራ ነው ያለፈው። ለዚህ ነው መስቀል ላይ ሆኖ ገብቷችኋል የተጠማው ብቸኛ የሆነው እግዚአብሔር አምላኬ አላለም ለምን ተውከኝ አለ እኮ። እግዚአብሔር ፊቱን ያዞረበት ጊዜ ነው። ስለማን? ስለ እኔና ስለ እናንተ ይሄን ጽዋ የጠጣበት ጊዜ ስለሆነ ምድር ሁሉ ጨለመች ሶስቱም ሰዓት አይደል? እና ተጠማሁ ያለው ያለ ምክንያት አለ። እና ሆምጣጤ ምናምን ሰጡት ሁሉ ይላል። እና ለማን የሚገባ የማን ድርሻ ነበር ይሄ? የእኔና የእናንተ ድርሻ ነበር። አያችሁ፣ ኢየሱስ ግን ምን አደረገው? ይሄንን መከራ አለፈ። በቃ ተጠማሁ፣ ብቸኝነት ሆኖ በቃ እንዴ ነው። እንዲያውም መዝሙር 22 ላይ ዝም ብዬ ላንብብላችሁ። ስለ ጌታ የሚናገር ክፍል ነው። መዝሙር 22 ምን ይላል መሰላችሁ? ስለ መሲሁ የሚናገር ክፍል ነው። ግን አለፍ አለፍ ብዬ ስለ ጌታ የተናገረው ነገር ላሳያችሁ። በቅንፍ 22 ነው በእኛ አማርኛ፣ የኛ አማርኛ ቅንፍ ምናምን ስላለው መዝሙር 21 በቅንፍ 22 ነው። እንደዚህ ይላል። አሁን ስሙ፣ ጌታ ምን አደረገ አልኳችሁ? ጽዋ ምን አደረገው? ስለማ? ስለ እኔና ስለ እናንተ ጠጣ። አሁን ዳዊት አይቶ የተናገረው ነገር አለፍ አለፍ እያልኩ ላንብብላችሁ። አምላኬ አምላኬ ለምን ተውከኝ አላለም ጌታ? ምክንያቱም ከመከራውና ከስቃዩ የተነሳ ማለት ነው። እኔን ከማዳን ከጩኸቴ ቃል ሩቅ ነህ። እውነት ነው። እግዚአብሔር ፊቱ ምን አደረገበት? አዞረበት። ምክንያቱም የእኛን በደልና ኃጢአት በእርሱ ላይ ምን አደረገ? አኖረ ስለሚል ማለት ነው። ዝቅ ብዬ ላንብብላችሁ። የሰው ማላገጫ በሕዝብም ዘንድ የተናቅኩ ነኝ፣ የሚያዩኝ ሁሉ ይላገዱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ አላሉ? የፈጣሪ የሰማይና የምድር ጌታ humiliate ነው ያደረጉት አይደል? ተዘባበቱበት፣ ተሳደቡበት። ከዛስ ምን ይላል? 13 ቁጥር ላይ እንደ ናጣቂና እንደሚጮህ አንበሳ በላዬ አፋቸውን ከፈቱ፣ እንደ ውሃ ፈሰስኩ፣ አጥንቶቼ ሁሉ ተለያዩ፣ ልቤ እንደምን ሆነ? እንደ ሰም ሆነ። ከመከራ በአንጀቴ መካከል ቀለጠ፣ ኃይሌ እንደ ገል ደረቀ፣ በጉሮሮዬ ምላሴ ተጣጋ፣ ወደ ሞት አሸዋ አወረድከኛል። ይሄ የመከራውን ክብደት ነው የሚያሳየው። እና ኢየሱስ ክርስቶስ ያ የገለጠው በእሳትና በዲን ይሰቃያሉ ያለው ያ የአልዓዛር ሀብታሙ ሰው የሆነው ነገር ስታዩ ኢየሱስ ያለፈበት መንገድ ያንን experience የሚያሳይ እንደሆነ ትመለከታላችሁ። ቁጥር 16 አካባቢም የክፋተኞች ጉባኤ ያዘኝ፣ እጆቼና እግሮቼን ቸነከሩኝ፣ አጥንቶቼን ሁሉ ተቆጠሩ። እነርሱ አዩኝ ተመለከቱኝም፣ ልብሶቼ ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ እያለ ይቀጥላል። እግዚአብሔር ይመስገን። እና እግዚአብሔር ሁለት ጽዋ አለው። የእግዚአብሔር የቁጣ ጽዋ የሚባለውን ለሰው ሁሉ የተዘጋጀው ላላመኑ ሰዎች የሚሰጠው ነው ያለው። እኛ ግን የዳነው ዝም ብለን አይደለም፣ ዝም ብለን አይደለም የዳነው። ዋጋ ምን ተከፍሎ ነው? ኢየሱስ ይሄንን የቁጣውን ጽዋ ወስዶ እኛን free አድርጎ ነው፣ ነፃ አድርጎ ነው። ከዚህ በኋላ የምንከሰስበት የሚፈረድብን ነገር የለም። እግዚአብሔር ይመስገን። በእሱ ስራ ምን ሆነናል? ነፃ ሆነናል። እግዚአብሔር ይመስገን። ትዝ ይላችኋል በብሉይ ኪዳን እስራኤል ከግብፅ ዳን አይደል? እግዚአብሔር በተአምር አወጣው። ግን እግዚአብሔር እስራኤልን ያዳነበት የኪዳኑ ወይም የፋሲካው በግ ትዝ ይላችኋል አይደል? እረዱና ቀብታችሁ ውጡ አላችሁ አይደል? ያ የታረደው የፋሲካ በግ በውሃ አይደለም የተቀቀለው። በምንድን ነው የተጠበሰው? በእሳት ነው የተጠበሰው። በእሳት ጠብሳችሁ አድርጉት የተባለው ብሉት ነው የተባለው። እውነት ውሸት አይደል? እንደዛ እኮ ነው የተባለው። ስለዚህ እኛም የዳንበት የአዲሱ ኪዳን የፋሲካችን በግ ማን ነው? ኢየሱስ ነው። በእሳት አልፎ ነው እኔና እናንተን ያተረፈን። ይሄን ሁሉ መከራ ይሄን ሁሉ ስቃይ አይቶ ነው እኛን ያተረፈን። እግዚአብሔር ይመስገን። ስለዚህ ጽዋው የሚናገረው ነገር የኛ ድርሻ የደህንነት ድርሻ እንደሆነ የሚያሳይ ነው። እግዚአብሔር ይመስገን። ስለዚህ ከቁጣው ጽዋ እኛ ነፃ እንደሆነን ማየት እንችላለን። Okay፣ እግዚአብሔር ይመስገን። ለዚህ ነው የምንጠጣው ጽዋ ጽዋ ነው የተባለው፣ ወይን አልተባለም። ወይን ያልተባለው ምን ለማሳየት ነው? አንዱ የእኛ ድርሻ ገብቷችኋል። በደሙ የተሰራውን በደሙ የተገኘውን ደህንነት ለማሳየት ነው። እግዚአብሔር ይመስገን። ምክንያቱም ከእግዚአብሔር ጋር by the way ኃጢአት ሰርተን ያጣነው ነገር ምንድን ነው? ኢየሱስ ባይመጣ ማለት ነው። ኃጢአት ሰርተን ያጣነው ነገር ምንድን ነው? ሰማይን ያጣነው በመጀመሪያ ደረጃ ኃጢአት ሰርተን ያጣነው እግዚአብሔር ነው። ከእግዚአብሔር ራቁ፣ ከእግዚአብሔር ተለዩ የሚል ቃል አለ አይደለም? አይደለም? እግዚአብሔርን ባለማወቃቸው። ስለዚህ ሰው ኃጢአት ሰርቶ ያጣው በመጀመሪያ ደረጃ እግዚአብሔር ነው። እግዚአብሔርን ካጣው ከዚህ በኋላ ሰው ምን ይኖረዋል? ገብቷችኋል? ስለዚህ ኃጢአት በመስራት እግዚአብሔርን ያጣው ሰው እግዚአብሔር መድኃኒት ልኮለት፣ ኢየሱስ ልኮለት፣ ይህንን ጽዋ ኢየሱስ ጠጥቶ በደሙ ከኃጢአታችን ነፃ አውጥቶ በደሙ ተገዝተን ተመልሰን የመጣነው ወደ ማን ነው? ወደ እግዚአብሔር ነው። እግዚአብሔር ይመስገን። ስለዚህ ያጣነውን እግዚአብሔር በክርስቶስ ሞት ምን አደረግነው? ታረቅነው፣ አገኘነው፣ መግባት ሆነልን። ክብር ለኢየሱስ ይሁን። ስለዚህ ቀላል ነገር አይደለም ያገኘነው። ስለዚህ በጽዋ ውስጥ የምናገኘው እግዚአብሔር ነው። የእግዚአብሔርን በረከት ነው የምናገኘው። በደሙ የተደረገ የዳንበት፣ ወደ እግዚአብሔር የገባንበት፣ ከእግዚአብሔር ጋር የታረቅንበትን በረከት ነው የምናገኘው። እግዚአብሔር ይመስገን። ስለዚህ የምንጠጣው ጽዋ የበረከት ምንድን ነው? ጽዋ ነው። የደህንነት ምንድን ነው? ጽዋ ነው። እግዚአብሔር ይመስገን። ተራ ጽዋ አይደለም። ስለዚህ ስለ እንጀራው ስናስብ እንጀራው የሚያሳየን ኢየሱስን ነው። ቀደም እንዳወራነው። ጽዋው ግን የሚያገናኘን ከእግዚአብሔር ጋር ነው። ምክንያቱም በደሙ በተደረገ ምሕረት፣ በደሙ በተደረገ ስራ፣ በደሙ በተደረገ ስርየት ወደ እግዚአብሔር መግባት አገኘን። ከእግዚአብሔር ጋር መታረቅ ሆነልን ማለት ነው። እግዚአብሔር ይመስገን። ስለዚህ ዳዊት ምን አለ? እግዚአብሔር የርስቴ እድል ፈንታዬና ጽዋዬ ነው አለ። መዝሙር 16:5 ላይ እግዚአብሔር ምንድን ነው አለ? የርስቴ እድል ፈንታዬና ጽዋዬ ነው። እግዚአብሔር ይመስገን። ስለዚህ ዛሬ እኛም እንደዚህ ማለት እንችላለን። አንችልም? እግዚአብሔር ምናችን ነው? ጽዋችን ነው፣ እድል ፈንታችን ነው። እግዚአብሔር ይመስገን። በመዝሙር 116 ቁጥር 13 ላይ ደግሞ ምን አለ? የመድኃኒቴን ጽዋ ምን አደርጋለሁ? እቀበላለሁ፣ የእግዚአብሔርን ስም እጠራለሁ። የመድኃኒቴን ጽዋ ምን አደርጋለሁ? እቀበላለሁ። ስለዚህ የምንጠጣው ጽዋ የምናችን ጽዋ ነው? የደህንነታችን የዳንበት ጽዋ ነው። ተራ ጽዋ አይደለም። እግዚአብሔር ይመስገን። የዳንበት ጽዋ ነው። ክብር ለኢየሱስ ይሁን። ኢየሱስ ሙሉ ነው። ክብር ለጌታ ይሁን። በመዝሙር 23:5 ላይ ደግሞ ምን ይላል? ገበታን አዘጋጀህልኛል የሚለው ይልና ዝቅ ብሎ ጽዋዬ ምንድን ነው? የተረፈ ነው ይላል የአማርኛው። እንግሊዝኛው ግን በበረከት የተትረፈረፈ ነው የሚለው። ጽፌዋለሁ። እንግሊዝኛው ምን ይላል መሰላችሁ? My cup overflows with blessing ወይስ my cup runs over ይላል። ጌታ ይመስገን። ስለዚህ የእኛ ጽዋ ከእግዚአብሔር የተቀበልነው ድርሻ፣ ከእግዚአብሔር የተሰጠን በረከት መሙላት ብቻ አይደለም፣ ሞልቶ ምን ያደረገ ነው? የተትረፈረፈ ነው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ስለዚህ ሁለት ነገር ተቀብለናል። ህይወትን ተቀብለናል፣ ህብረትን ተቀብለናል። እንደገና ከእግዚአብሔር ዘንድ በረከትና ደህንነትን ተቀብለናል። በረከታችን ደግሞ ተራ አይደለም፣ ሞልቶ ምን ያደረገ የፈሰሰ ነው። እግዚአብሔር እድል ፈንታችን ነው። እግዚአብሔር ምናችን ነው? የደህንነታችን ጽዋችን ነው። እግዚአብሔር ይመስገን። ዓለም ጽዋ አላት? Yes, indeed አላት። የራሷ የሆነ ድርሻ አላት። ለሰው የምትሰጠው ድርሻ አላት። ሰይጣን አለው? Yes፣ ሰይጣንም የራሱ የሆነ ድርሻ አለ ለሰዎች የሚሰጠው። የእኛ ግን እድል ፈንታችን ማን ነው? ጌታ ይመስገን። እግዚአብሔር እድል ፈንታችን ጽዋችን ነው። ክብር ለኢየሱስ ይሁን። እሱን እያሰብን ነው የምንወስደው። እሺ፣ ደስ አይልም? ያስፈራል? ያስፈራል? አያስፈራውም። ክብር ለኢየሱስ ይሁን። ክብር ለኢየሱስ። ስለዚህ ህይወትን እንድናገኝ አካሉ ተቆረሰ፣ በረከቱን እንድናገኝ ደግሞ ደሙ ፈሰሰ ማለት ነው። እግዚአብሔር ይመስገን። እንጀራው ሕይወት ነው፣ ጽዋው ደግሞ በረከት ነው። ክብር ለኢየሱስ ይሁን። ዛሬ በዓለም ላይ ብዙ ሰዎች በረከት አላቸው። የተለያየ አይነት በረከት አላቸው አይደል? አላቸው። ብዙ ሰዎች በብዙ ነገር ተባርከዋል፣ ግን ሕይወቱ የላቸው። ስለዚህ ጥቅም የለውም። ለትንሽ ጊዜ ተደስተው በዚች ምድር ላይ ይሞታሉ። ከዛ በኋላ ግን የእግዚአብሔርን ቁጣ ጽዋ ምን ያደርጋሉ? ይጠጣሉ። እኛ ግን በረከቱ ሕይወቱ አለን። እግዚአብሔር ይመስገን። ስለዚህ የዘላለም ሕይወት አለን፣ በረከቱም ደግሞ እግዚአብሔር ሰጥቶናል። ስለዚህ ይሄን እንጀራ በበላን ጊዜ፣ ይሄን ጽዋ በጠጣን ጊዜ የምናስበው እሱ ነው። እግዚአብሔር ድርሻችን እንደሆነ፣ ፈንታችን እንደሆነ፣ በዚህ ጽዋ ደህንነት እንደተገኘ፣ ሕይወታችን እንደተገዛ፣ ከዛ ሰፈር እንዳመለጠ እግዚአብሔር ይመስገን እንጂ ምላሴን አብርዱልኝ የምንል አይነት ሰዎች ነበር የምንሆነው። የለም አሁን እግዚአብሔር ይመስገን። እግዚአብሔር በበረከቱ አጥግቦናል። በመጨረሻ ለመዝጊያ ያህል okay፣ ይሄን እንጀራ ምን የምናደርገው ነው? በበላችሁት ጊዜ ነው የሚላል። ስለዚህ ምን በላው ነው፣ ጽዋውን ደግሞ የምንጠጣው ነው። ስለዚህ የሚጠጣና የሚበላ ነው ከፊታችን ያለው። እውነት ውሸት? ጉድ ጌታ ይመስገን። ሰው የሚበላና የሚጠጣ ባጭሩ ምን ማለት ነው? ይሄ የጌታ እራት እግዚአብሔር ለልጆቹ ሕይወቱን ለተቀበሉት የሚበላና የሚጠጣ ያዘጋጀው ማዕድ ነው፣ ፌስታ ነው ማለት ነው። እግዚአብሔር ይመስገን። በመጨረሻ ላይ እኮ የምናየው እሱ ነው አለ። የበጉ ሰርግ እራት የሚባል የለም። ይሄ ቅምሻው ያ የበጉ ሰርግ እራት፣ ምክንያቱም ጌታ እስኪመጣ የሚል ቃል አለ፣ ትናገራላችሁ። ጌታ እስከሚመጣ ጌታ ይመጣል። ሲመጣ የበጉ ሰርግ እራት አለ። የበጉ ሰርግ እራት ላይ ከማን ጋር ነው አብረን የምንበላው? ከጌታ ጋር ነው። በዛ የጌታን እራት ባቆመበት ሰዓት ብሏቸው ነበረ። በእግዚአብሔር መንግስት አይደለ? የእግዚአብሔር መንግስት እስክትመጣ ድረስ ካሁን በኋላ ከዚህ ወይን ፍሬ አልበላም፣ ከዚህ እንጀራ አላለም። ስለዚህ አብሮን ወይን የሚበላበት እንጀራም አብረን የምንቆርስበት ከጌታ ጋር ጊዜ አለ። የበጉ ሰርግ ምን ይባላል? እራት ይባላል። እስከዛስ sample ኡ ይሄ ነው እና feast ነው በዓል። ለምንድን ነው? እስቲ አሁን አንድ ቤት ሄዳችሁ ጥሩ ምግብ ካለ ደስ ይላችኋል? ደስ አይላችሁም? የሆነ እንጀራ፣ ክትፎ፣ ጥብስ ምናምን ምናምን ደስ ይላል? ደስ አይልም? የሚያዝን ሰው አለ ምናምን አለ? ችግር የሌለበት ሰው ካልሆነ በስተቀር ምግብ ካለ በተለይ ደግሞ ሰርግ ቤት፣ እሺ ሰርግ ቤት እንደው ሰርግ ቤት እያዘነ የሚበላ ሰው አይታችሁ ታውቃላችሁ? አለ? ካለ ያ ሰውዬ ችግር አለበት ማለት ነው። የሆነ ታሪኩ መጠናት አለበት። ስለዚህ ሰርግ ቤት ሄዶ enjoy ነው የሚያደርገው ሰው፣ ደስ ብሎት ነው የሚበላው። እግዚአብሔር ይመስገን። ስለዚህ ይሄ ማዕድ እግዚአብሔር ለእኛ ያዘጋጀው ግብዣ ነው። ጌታ ይመስገን። ደስ ብሎ እግዚአብሔርን እያመሰገንን ለእኛ የተደረገው ነገር እያሰብን በደስታ የምንወስደው እንጂ ፈርተን የምንሸማቀቀው አይደለም። ባለፈው እንደነገርኳችሁ፣ ምክንያቱም ያ ክፍል ሌላ የሚቀጥለው ጊዜ እናየዋለን። ይሄ ራሱ ሳይገባው ሳይመረምር ምናምን የሚለው ሀሳብ ሰውየው ስለሚወስድበት manner እንጂ፣ ገብቷችኋል፣ እንጂ ስለ ሰውየው ማንነት የሚናገር አይደለም። በማንነታችንም ለምንም ነገር ብቁ አይደለም። ብቁ የምንሆነው ለዛ ለቁጣው ጽዋ ነበር። በቃ እሱ ተነሳ፣ እግዚአብሔር ይመስገን። መጋረጃው ተቀደደ፣ በር ተከፈተ፣ ወደ እግዚአብሔር መግባትን አገኘን። ስለዚህ ደስ ብሎን የሆነውን ነገር እያሰብን ያመለጥንበትን ታሪክ እያየን ጌታን እያመሰገንን ይሄን እራት እንካፈላለን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ መንገድ ለቤተ ክርስቲያን የተሰጠ ስርዓት ነው። ጌታ እስኪመጣም ደስ እያለን enjoy የምናደርገው እራት ይሆናል ማለት ነው። ስለዚህ ይሄ ልበልና ልዝጋ። ስለዚህ ይሄ ማዕድ የተቀበልነውን ሕይወትና አሁን ስንወስድ የተቀበልነውን ሕይወትና ያለንን ከጌታም ጋር ይሁን እርስ በርሳችን ያለንን ግንኙነት የሚያሳይ ነው። ሁለተኛው እግዚአብሔርንና የእግዚአብሔር የሆነውን ነገር ሁሉ ያገኘንበት የደህንነት ጽዋ የተቀበልንበት ወይም መዳንን የተቀበልንበት ስራ የተሰራበት ነው። ሶስተኛ እግዚአብሔር ለእኛ ያዘጋጀው ግብዣ፣ በቃ እግዚአብሔር ገብዟቸዋል። ኑ፣ አንድ መዝሙር ነበር መካነ ኢየሱስ ድሮ፣ ሁሉ ተዘጋጅቷልና ወደ ሰርጉ ምናምን የሚል የጌታ እራት ላይ እንደዛ ስንዘምር ትዝ ይለኛል እና ጌታ ይመስገን። ስለዚህ እኔ የምለው ምንድን ነው? ማዕዱ ተዘጋጅቷልና ቅረቡ ነው የምለው። እግዚአብሔር ይመስገን። ስለዚህ አሁን ቀጥታ ሁላችን ተነስተን ቆምና ጸልያለን። ከዛ በኋላ የጌታን እራት እንወስዳለን። ፕሮግራማችንን እንጨርሳለን።